ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንግዲህ ሁል ጊዜ ወደ እናንተ ጋር ስንመጣ ያው የምንመጣበት መንገድ የተለያየ ነው። ተወዳጆች ዛሬ እንግዲህ በጣም እንደ አንድ ዜጋ መቼም ለእውነት ለቆመ ሰው እንዲህ አይነት ነገር ቢደጋገምበትም ምንም አይደለም እና ትላንትና ሌሊትም እንደሰራ ነው አሁንም አበክረን የምናሳየው እውነት አለ። ወንድማችን ጋዜጠኛ ነጋሽ በዳዳ በቁጥጥር ስር እንደዋለ እየተነገረ ነበር። ምናልባት እሱ ብቻ ሳይሆን የአሌታና የአዲስ ነገር ጋዜጣ ሚዲያ ባለቤቶችም እንደዚሁ ታስረዋል የሚል ነገር ሰምተናል። አዎ ታስረዋል። በእርግጥስ ማንም ሰው ከመሬት ተነስቶ ስለከሰሰ ስለተናገረ ሰዎች ከመሬት ተነስተው ይታሰራሉ? ለምንስ? ምክንያቱም እንደነዚህ አይነት ሚዲያዎችን ስናስብ ወንድማችን ነጋሽ በዳዳ እንግዲህ ለቅድስት ቤተክርስቲያን እውነትን እውነት እያለ ደግሞም አልፎ ተርፎ የቅድስት ቤተክርስቲያንን በአቅም ውስንነት ያሉ ገዳማትን እንደ ግለሰብም እየረዳ ያለ ታታሪ፣ በእውነት ለመናገር ደግሞ ለማታውቁት ከዚህ በፊት በጠቅላይ ሚኒስትሩ ሚዲያ ላይ በእውነት የምነግራችሁ ማለት ነው ፕራይም በሚባል ሚዲያ ላይ ትልቅ position የነበረው ልጅ ነው። ይልቁኑ ከዚህ ዓለም ነገር የቤተ ክርስቲያን ነገር ይበልጥብኛል ብሎ ወንድሜ ነጉ በዚህ ሁኔታ ውስጥ ወደ ራሱ ሚዲያ መጥቷል። ቤተክርስቲያን ማገልገል ይሻለኛል እንጂ ፕራይም ሚዲያ ላይ ትልቅ position የነበረው ልጅ ነው። ስለሆነም ዛሬ ወንድማችን ነጋሽ በዳዳ ትላንትና እንግዲህ በቁጥጥር ስር ውሏል። ማን ነው የዚህ ኃላፊነትን የወሰደው ብለን ደግሞ ስናስብ ትላንትና ሌሊት እንዳሳየዋችሁ እንግዲህ ልሳነ ተዋህዶ አባታችን ከአውስትራሊያ ግልጽ ነገር አሰምተውናል። ስለዚህ ሁላችሁም እንግዲህ እሱን ከሰማን በኋላ react የምናደርግበት ይሆናል። እንግዲህ የምናነሳው አንድ የወንድማችን የነጋሽ በዳዳ ጉዳይ ነው። በሁለተኛ ደረጃ ደግሞ የገቢ ጉተማ ጉዳይ አሁንም በቁጥጥር ስር ነው ያለው። ለምንድን ነው የታሰረው የሚለውን ነገር መሰል ነገሮች ባንኩም ታግዷል። ሌሎች further የተሄደበት ነገር አለ። እንደገና ደግሞ የወሰደውን ቦታ ከነካርታው እንደገና መንግስት አግዶ የቀደደውን ወረቀት የፍርድ ቤት ወረቀት ጭምር ስናሳያችሁ ነው። አሁንም እጃችን ላይ የደረሱ የይዞታው በነገራችን ላይ የድፍረቱ ጥግ የ roundabout አደባባይ ጭምር ነው የወሰደው የሰውዬ ማለት ነው። ስለዚህ እሱንም እናሳያቸዋለን። ስለሆነም ድምፅ እንሆን እንግዲህ እነ ትዕግስት መሰል ሰዎች እንግዲህ ባለጊዜ ነን የሚሉ ወንድሞቻችንም በእንደዚህ ሁኔታ ላይ እያሰሩ አሉና እስቲ ትላንትና በእኔ ሚዲያ ላይ የተፈጠረውን ነገር ሰምተን እንምጣ። እኔም እንግዲህ አልሰማሁኝም ነበረ፣ ሌሊት ነው የሰማሁት። ሌሊት ያው እንግዲህ ያው ትዕግስት እኔ ነኝ እህተ ማርያም ነኝ የምትለው እብድ እኔ ነኝ ብላለች። ምክንያቱም የእኔ የሆነውን ነገር አቃጥለውብኛል የሚል ነገር ከትላንት ወዲያ ሰምቼ ነበረ። ለሁለት ሚዲያዎች ለሀሌታና ለአዲስ ነገር strike ልካባቸው እንደዚህ አይነት ነገር እንደተፈጠረ አውቃለሁ። ቪዲዮንም እንዳወረዱ አውቃለሁ። ማስፈራራቱ በጣም እንዳለ እናውቃለን። እነዚህ ሰዎች እንግዲህ ከጀርባቸው ኃይል አለ ብለን ሌሎቹንም በነገራችን ሌሎቹም ቡድኖች ኃይል አላቸው እንደዚህ ያለ አይደለ የሚያስፈራራ ምናምን ማለት ነው። እና እስኪ እንስማ እኔን የነካኝ ምናምን ብላ እንደምትናገር እስኪ ወደ ልሳነ ተዋህዶ ሚዲያ እንስማ። በእኔ ሚዲያ ላይ መጥተው የተናገሩትን አንዴ እንስማ። ልሳነ ተዋህዶ እንኳን ደህና መጡ አባታችን።
ጤና ይስጥልን ሁላችሁም እንዴት ዋላችሁ? ወንድማችን ፍቅረ ኢየሱስ እግዚአብሔር ይመስገን። እንዴት አላችሁ?
እግዚአብሔር ይመስገን። አንድ ነገር ሲያጋሩ ሰምቼ ነው።
እውነት ነው። በእውነት በመሀል በመሀል የሚቻል ከሆነ ነው ወንድማችን፣ በተደጋጋሚ ስለዚህ ሴትዮ ስንሰራ ነበረ እና ከዛ የወጡ በጣም እጅግ ብዙ ልጆች አሉ። ከመሪዎቿ ጀምረው እግዚአብሔር የተመሰገነ ይሁን ብዙዎቹ ወጥተዋል።
እነዛ የወጡትም ያለውን እውነት በሚዲያ ላይ ወጥተው እያጋለጡ ነበረ። እዛ ቤት የሚሰራውን ደባ።
ለእኛ አዲስ ዓመት እንግዲህ መስከረም ሳይሆን አይሰማም። ዓለም ማወቅ አለበት ምን እንደያዘን ማለት ነው። እንግዲህ የጠንቋይ ልጆች ናቸው የሚንጫጩብን፣ የደጋሚ ልጆች ናቸው የሚንጫጩብን። ለምን ዘመን ተቀየረ? ለምን ጳጉሜ ዞር አደረጋችሁ? እኛ ስንደግምበት ይኖር ነው። መንጫጫት አለበት። ምክንያቱም የያዝነው ጽላተ ሙሴና ብርሃነ መስቀሉ ነው ማለት ነው። ይሄ ነው የሚያነጫንጨው። ለምን ለእነሱ ተሰጠ ነው። ለምን ለእኛ ለሁሉም እግዚአብሔር የሰጠው የሚሳሳ ስስት ያለበት አምላክ አይደለም። ከወደዱት እሱ እንደሚወዳቸው ቢወዱት የሁሉም ነው። ግን አልተቀበሉት። ተቀብየዋለሁ ደግሞ አይደለ? እናንተ ሳትቀበሉ በስዕለ ማርያም ዙሪያ ጠዋት አውርተናል። ሳጠናቅቅ ሚዲያ ላይ እመጣለሁ። በዛ ዙሪያ እንደጨረስኩኝ ምን መሆን እንዳለበት ይሄ ማህበር አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ጥግ ድረስ ማክበር ስላለበት ማለት ነው። የያዘው አደራ የያዘው ኃላፊነት ስላለ ማንም ምንም ስዕለ ማርያም እንዴት መከበር እንዳለባት እናሳያለን፣ እናስተምራለን ማለት ነው። ዝምታ የለም። በጸሎት ተጠይቃለች ወላዲተ አምላክ ምን ማድረግ እንዳለብን መመሪያዬን ይዤ ወደፊት እወጣለሁ ማለት ነው። በፊት ጊዜ ቤተክርስቲያን ሲያቃጥሉ ቤተክርስቲያን ያቃጠሉት ሰዎች የሚጠይቃቸው የለም። እኛ ጋር እንደዚህ የለም። ከቤቱ ከአልጋው ጎትተን ነው የምናስወጣው ማለት ነው። በወላዲተ አምላክ ቀልድ ስለሌለ ማለት ነው። የዓለም ጦር ቢመጣ የዓለም ጦር ቢመጣ
ይበቃል። እዚህ ላይ ከምንም በላይ የሚያሳዝነው ፍቅረ ኢየሱስ የፈለገችውን ትፎክር፣ የፈለገችውን ትከተል፣ በግልጽ ወጥታ ያው በገንዘቧ ተማምና ነው የተናገረችው። ካሳሰረችው በኋላ ነው ይህንን የተናገረችው። ትናንትና ሆኖ ስለ ጳጉሜ ስለ መስከረም ከፈለጋች ጣዖትን ማምለክ ትችላለች። እሱ ችግር የለውም። ያሳዘነኝ ነገር በግልጽ በአደባባይ ወጥታ በሚዲያ ወጥታ ነው አክሱም ጽዮን ላይ ጽላተ ሙሴ የለችም፣ ግሸን ላይም ብርሃነ መስቀሉ የለም፣ እኔ ቤት ተረክብ የሆነ ያለው ብላ በሚዲያ ወጥታ ተናግራለች። እና እንዲህ እየቀለደች ባለችበት ከዛም አልፎ ደግሞ እውነት የሚናገሩትን አሁን ስለ ቤተክርስቲያን ሲቃጠል ስለ ማርያም ያችን ተቃጥሎ ትላለች። ያው የራሷ የእመቤታችን ስዕል ብላ የሳለችው አለ፣ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ሌላውን የእኛን ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የእመቤታችንን ስዕል በግልጽ ነው ያቃጠለችው። በዛ ማህበርተኛው ባለበት የራሷን ስዕል ስላ የመላእክትን ዓይን አልባ አድርጋ ለምን ተብላ ስትጠየቅ ቀና ብለው እመቤታችን ማየት ስለማይችሉ በሚል የኪዳነ ምሕረት ስዕል በራሷ ይሳለችዋል እና ያንን የወጡ ልጆች የእኛን ስዕል አቃጥላ የራሷን ጣዖት ሰርታ እንዴት ብለው አቃጥለው ነበር። እና አሁን ስለዛ ነው እያወራች ያለችው። ዞሮ ዞሮ ግን ዋናው ትልቁ ነገር ይሄ ድንገት በመካከል እኔ ስለመጣው በአጋጣሚ ለታሰሩ ልጆች ድምፅ እንዲሆንም ጭምር ነው እንጂ የመጣሁት በእሷ ጉዳይ ራሱን የቻለ ፕሮግራም ፍቅረ ኢየሱስ ሊሰራ ልትሰራበት ትችላለህ እንደ እግዚአብሔር ፈቃድ። አሁን ግን በእውነት ድምፅ እንሆናቸው ለማለት ነው። እግዚአብሔር ያክብርልኝ እድሉን ስለተሰጠኝ።
አሜን። እንግዲህ አባታችን እናመሰግናለን። እንግዲህ ተወዳጆች ምንድን ነው የተፈጠረው? የቅድስት ቤተክርስቲያንን እንግዲህ የማምላክ ወላዲተ አምላክን ምስለ ፍቁር ወልዳ ተብሎ የሚታወቀውን እና ሌሎች የቤተክርስቲያን ስዕላትን እንዲሁም ደግሞ ስዕል አድኖ ብለን የምናምነው እንግዲህ ሁለት ነው። አንዱ ማምላክ ወላዲተ አምላክ ልጇን ታቅፋ ያለው እሱ ስዕል አድኖ፣ እንደገና ጌታ ተሰቅሎ ያለው ስዕል አድኖ ይባላል። ሌላው ደግሞ የቅዱሳን ስዕላት ነው የምንለው። ስለሆነም እንግዲህ እቺ ሴት የራሷን መልአክ የራሷን ማምላክ ትስላለች፣ የቅድስት ቤተክርስቲያንን ግን ታቃጥላለች። ስለዚህ አሁን ምንድን ነው በሀሌታም በሌላ ሚዲያ ላይ የተፈጠረው strike በመጀመሪያ ሲላክ የነበረው ያው ነጋሽ ሁሌ እንደሰራባት ነው። ነጉ እንግዲህ አሳያቸዋለሁ ብላ የመጀመሪያው ነገር strike ላከችባቸው። ከዛ በኋላ ዩቲዩብ አስጠነቀቀ። ምክንያቱም የራሴ ፓተንት ነው አስመዝግቤዋለሁ የሚል ነው ማጭበርበር። አሁን እቺ ሴትዮ ይሄን ታደርጋለች ብላችሁ ታስባላችሁ? ከጀርባዋ ሌላ ጉዳይ አለ።
ስለሆነም አሁን አሳሰረቻቸው። እንግዲህ እች ሴትዮ በቅድስት ቤተክርስቲያን ላይ ዘመን አቆጣጠሯን እንደፈለገች ስታደርግ እንደፈለገች እንደፈለገች፣ እኔ በደንብ ነግሬያቸዋለሁ። ባሏን በሕይወት የቀበረች ሴት ትዕግስት ነች። በነገራችን ላይ ባሏ በሕይወት እያለ መቃብር ሳጥን ውስጥ አስገብታ አሽጋ የቀበረች ትዕግስት ነች። በነገራችን ላይ ይሄ ከትክክለኛ ምንጭ የምናውቀው እውነት ነው ማለት ነው። እና ያ ብቻ አይደለም፣ ያ ራሱ ያንን ያየው ሰው የት አለ? ስለዚህ በቅርብ ጊዜ እንደምታውቁት ከእሷ ጋር ብዙ የወጡ ሰዎች አሉ፣ ብዙ የወጡ ሰዎች አሉ። እያየንም ነው። እኔም ጋር የመጡ አለ። ከእንግሊዝ ድረስ ተከትሏት መጥቶ አውላላ ሜዳ ላይ የጣለችው መሰል የዝሙት መንፈስ ስለሆነ የሚጫወትባት መሰል ነገር እየሰማን ያለ ነው። ስለዚህ አሁን እነነጉን አሳስራቸዋለች። ስለዚህ መንግስት አሁን ለምሳሌ እውነት ለመናገር የማነች ስሟ የወይዘሮ ትዕግስትን ስዕል የግሌ ነው ብላ አስመዝግባ ልጅ ተብሎ ሌላ ነገር ከማሰብ በመጀመሪያ ሴት ማን ነች? ለሀገር ትበጃለች ወይ? ካልጠቀመችው መንግስትን ማለት ነው። እውነት ለመናገር ቅድስት ቤተክርስቲያን የሚሳደብ ሰው የሚሸለምበት ነው ብዬ እናገራለሁ። ስለዚህ ሁሌ እንደምናገረው እውነትን እውነት ብለን ዘመናችንን መጨረስ አለብን። ስለሆነም ተወዳጆች ወንድማችን ነጋሽ እና ሌሎች ወንድሞች ታፍነው ነበር የተወሰዱ። ከዛ በኋላ ግን በህግ ቁጥጥር ስር ሆነዋል። እና ማን አደረጋቸው? ራሷ ወይዘሮ ትዕግስት ነው ያሳሰረቻቸው። እንግዲህ ይህን ካደረገች በኋላ ቀልድ የለም ያው አስጠፍንጌያቸዋለሁ የሚል በራሷ ድረገጽ ላይ ነው ያካፈለችው ማለት ነው። ስለሆነም ትውልድ ንቃ መልእክቴ ነው። መንግስት ደግሞ እውነት የፍትህ እኩል ነው ካላችሁ መጀመሪያ ላይ ቤተክርስቲያን አክብሩ። እንግዲህ 72 ሚሊየን እንግዲህ ታይም እንደተናገረው ማለት ነው። ታይም እንደተናገረው 72 ሚሊየን 60% ኢትዮጵያ ኦርቶዶክስ ተዋህዶ ነው። እኛ ከዛ በላይ ብለን ነው የምናምነው። በነገራችን ላይ ratio ማንም አይፈራው አይደፍረውም እንጂ ቢወጣ ብዙ ነገር ነው የሚታየው። ስለዚህ መንግስት ማንም ስለከሰሰ ብድግ ብሎ ማሰር አለበት ወይ? ስለዚህ ሚዲያ ደግሞ ሚዲያ ነው። በነገራችን ላይ ሚዲያ እኮ የመናገር ነፃነት እኮ አለው by the way ማለት ነው። የሚያጋራው ነገር እውነት ብቻ ይሁን ማለት ነው። ስለዚህ የኛ ስዕላት ሲቃጠሉ ማንም ዞር ብሎ አያይም። የአንድ ቦዘኔ ሴት ተቃጠለ ተብሎ ደግሞ እንግዲህ ወንድሞቻችን በእስር ውስጥ አሉ። ትውልድ ንቃ መልእክቴ ነው። ጊዜው እንግዲህ የሰው ነው የግለሰብ ነው ብለን የምንናገርበት እውነት ይሄ ነውና ትውልድ ነገሮችን እንድታስተውል ያደራ መልእክቴ ነው። እንግዲህ ሰሞኑን ሌላ ያነሳውላችሁ አቶ ገቢ ጉተማ ራሱን ነብይ ብሎ የሚጠራው ሰው እንግዲህ ይህ ሰው በእውነት ለመናገር በእስር ቁጥጥር ስር ነው ያለው። እንግዲህ እስከ ዛሬ ጠዋት ድረስ በቁጥጥር ስር እንዳለ ነው የማውቀው። እንግዲህ ያው እንደምታዩት ይሄ ሰውዬ አደባባይ ጭምር ነው፣ አደባባይ ጭምርን ነው እንግዲህ lot 1 የሚለው አይታችሁ ከሆነ ቦታ እንዳለ ይሄንን ነው እንግዲህ ሱቅ ያደረገው ማለት ነው። ይሄንን ነው ሱቅ ያደረገው። በግልጽ አማርኛ ይኸው እንደምታዩት ካርታው እጄ ላይ ገብቷል። ይኸው ካርታው ማየት ትችላላችሁ። Green area የሆነው የኮንዶሚኒየም የዛ ሁሉ ህዝብ እንትን የሆነውን ቦታ ነው እንግዲህ በጉልበት ወስዶ እንትን ያደረገው ማለት ነው። የራሱን አዳራሽ የሰራበት፣ የንግድ ሱቅ የሰራበት። እንግዲህ ተወዳጆች ይሄ ሰው ማንንም እንደማይፈራ የፍርድ ቤት ወረቀትንም ጭምር ሲቀድ አሁንም መልሼ አሳያችኋለሁ። ሲቀድ አሳይቻችኋለሁ። ሲቀድ ከነግብረ አበሮቹ ማለት ነው። ሌላ ግን ልጨምርላችሁ እንግዲህ የአዲስ አበባ አስተዳደር ቤቶችና ልማት አስተዳደር ቢሮ፣ የአዲስ አበባ ቤቶች ልማት ኮርፖሬሽን በ1708/2017 እንግዲህ የዛሬ 3 ወር ግድም ማለት ነው። 3 ወር ግድም ደብዳቤ ጽፎ ነበረ። እንደምታውቁት ቤቱ ንብረቱ አዲስ አበባ የኛ ናት፣ ፊንፊኔ keenya ብሎ እንግዲህ ቦታው ላይ እንግዲህ አሁን የሚሰራውን ቦታ የ6 ወር፣ መጀመሪያ የ3 ወር ነበር፣ ቀጥሎ የ6 ወር እየተቀበለ 42 ሱቅ ከ40 ሺህ በላይ በወር ክራይ ነው የሚያከራየው። እና እንግዲህ አንድ ምንም ነገር የሌለው፣ አንዳንዱ እንደው የወንጌል አርበኛ፣ ሌባ የወንጌል አርበኛ አይደለም፣ ሌባ ሌባ ነው በነገራችን ላይ። እና አንዳንዱ ሚስቱ ጀግና ልብሷን እየሸጠች ምናምን ያሉ ሰዎች አሉ። ቅርብ ቀን ነው የሚያውቋቸው እነዛ ሰዎች። እውነት ለመናገር ለማግኘትም እየሞከርኩ ነው እንደዚህ ያሉትን ሰዎች ማለት ነው። በመሰረቱ ሌብነትን የምታበረታታ ኢትዮጵያ የለችንም። በነገራችን ላይ እውነት ለመናገር አባቱ ሌባ ልጁ ቀማኛ እንደሚባለው ካልሆነ በቀር ማለት ነው። ስለዚህ ይህ ሰውዬ ለወንጌል ምን ከፈለ? ምንድን ነው ወንጌል ማለት ምን ማለት ነው? በነገራችን ላይ ከእስልምና በሁለት ፍየል ፕሮጀክት እንደወጡ እናውቃለን። ስለዚህ ማደናገሩ ጥሩ አይደለም እና ወንጌል ሳይሆን ወንጀል እንደሰሩ እኛ ሰዎች የምናውቀው ማለት ነው። እና ለመሰላችሁ እውነተኛ የወንጌል አገልጋይ ቢሆኑ ኖሮ፣ እነዚህ እውነተኞች ቢሆኑ ማለት ነው፣ ትላንትና ለወንጌል ከፈልን ዋጋ ምናምን ተብሎ አሁን ሲዘርፉ ለምን አትናገሯቸውም? ይሄ እኮ ሌብነት ነው። በነገራችን ላይ ሌብነት ነው እና ሌብነት ነው። በነገራችን ላይ ሌብነት በቃ ይሄ እጅ መንሻ እንደው በቃ ነብይ ቀር ምንም ሊባል አይቻልም ከጠንቋይ ውጭ ማለት ነው። እና አቶ ገቢ ጉተማ እንግዲህ በቦታው ላይ የተሰጠውን ደብዳቤ ላንብብላችሁ። በአዲስ አበባ ከተማ አስተዳደር ለፕላንና ልማት ኮሚሽን ይላል። እንግዲህ ቀኑን ነግሬያቸዋለሁ። በ1708 2017 ነው የሚለው። ለጋራ መኖሪያ ቤት ግንባታ የተሰጠ ቦታ ላይ ግንባታ እየተፈጸመ መሆኑን ስለማሳወቅ። ስለዚህ ለጋራ መኖሪያ ቤት ላይ የ green area ውን ቦታ ላይ ግንባታ እየተፈጸመ ነው እያሉ ነው። በአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ቦታዎች ላይ በ40/60 እና በ20/80 የቤት ልማት ፕሮግራም የጋራ መኖሪያ ቤቶች በመገንባት ለነዋሪው ያስተላለፈ መሆኑን እንዲሁም ደግሞ ግንባታ በማከናወን ላይ መሆኑን ይታወቃል። ይህንንም የግንባታ ቦታ የሚገኘው በካቢኔ ውሳኔ የሆነውን በክፍለ ከተማው የፕላን ፎረም መሰረት ሲሆን ኮርፖሬሽኑ በመቶ ሺዎች የሚቆጠሩ የጋራ መኖሪያ ቤቶችን ለነዋሪዎች ሲያስተላልፍ የ site ቅድም ያሳየኋችሁ የ site ኡን የሰፈር ዲዛይን NHD እና የአካባቢው ልማት ዲዛይን LDP ማለት ነው። LDP እንዳየነው በግንባታው አስፈላጊነት ዲዛይን በማድረግ እና በሚመለከተው የመንግስት ተቋም በኩል በማጽደቅ ነው። ይሁን እንጂ ከቅርብ ጊዜ ወዲህ በአብዛኞቹ ግንባታ ባከናወንባቸው እና ለነዋሪ በዕጣ ባስተላለፍናቸው ሳይቶች ውስጥ በሌላ አካል ግንባታ እየተከናወነ የሚገኝ ሲሆን ከዚህም site አንዱ ቦሌ አያት site 2 ሲሆን ይህንም ግንባታ የነዋሪዎችን የመብራት ትራንስፈርመር፣ ይኸውላችሁ የመብራት ትራንስፈርመር ሁሉ አንስቷል። በነገራችን ላይ ጨምሮ ሌሎችን አገልግሎቶች የተሰጠውን ቦታ ለግንባታ ተፈቅዶልናል በማለት ግንባታ መጀመራቸውን የጋራ መኖሪያ ቤት ማህበራት ኮሚቴ ለአዲስ አበባ ከተማ ቤቶችና ልማት አስተዳደር ቢሮ በኩል ጥያቄ ማቅረባቸውና ቢሮውም በቀን ሚያዝያ 8 2017 በደብዳቤ ቁጥር አዲስ አበባ ቤቶች ልማት አስተዳደር ሰረዝ አስተዳደር ቢሮ 2966 ለኮርፖሬሽኑ በቀን በጻፉት ደብዳቤ አሳውቀናል። በዚህም መሰረት ኮርፖሬሽኑ በካቢኔ ውሳኔ ለጋራ መኖሪያ ቤት መገንቢያ በተሰጠውን ግንባታ ቦታ በመሆኑ ፕላንና ልማት ኮሚሽኑ ይህንን ተገንዝቦ ግንባታውን ከ site ኡ የሰፈሩትን ዲዛይን NHD ከተጠና ውጭ በመሆኑ የግንባታ ሂደቱን መርምሮ ውሳኔ እንዲሰጥበት እየጠየቀን እንደዚህ እንደዚህ አምስት ገጽ አስቀምጠዋል። ስለሆነም አሁን ይህ ደብዳቤ በግልጽ አማርኛ ሊገነቡ አይገባም። አሁን ምንድነው ካቢኔ ነው የሚወስነው። በነገራችን ላይ ፓስተር ጻድቁ ይጽፋል፣ ካውንስሉ ይጽፋል። ከዛ በኋላ አዲስ አበባ ሃይማኖት ተቋም ፓስተር ታምራት እንትን ያደርጋል። ከዛ በኋላ ካቢኔዎች ተወስነው ይሰጣል። አጠቃላይ በልማት ባንክ የተያዙ ቦታዎች ለፕሮቴስታንት አዳራሽ መስሪያ እንዲሰጡ ብለው ጠቅላዩ ከንቲባው አዘዋል። አሁን እኔ መታሰሩ ገቢ የባንክ አካውንቱ መታገዱ መሰል ነገሮች ለምን የሚል ነገር እኮ ልናነሳ እንችላለን ማለት እሱ ብቻ አይደለም፣ by the way በጣም ብዙ ናቸው።
አሁን ትናንትና እንኳን በነበራቸው ስብሰባ ጠቅላዩ ንብ አርቡ፣ ዶሮ አርቡ፣ ግን ቦታ የላችሁም ዶሮ ማርቢያ፣ ፓስተሮች ሰብስበው ዶሮ አርቡ ሲሏቸው እኚህ ሽማግሌዎች ሰዎች እኔ ራሴ ስቅ ነበር ማለት ነው። እና ገና የቦታ ፍላጎትን ለማሟላት ነው። ደግሞ ዶሮ ማርቢያ ደግሞ ተብሎ ቦታ ሊሰጣቸው ነው ለነ ፓስተር ጻድቁ ማለት ነው። እውነትን እውነት ማለት አለብን። ስለዚህ ገቢ ጉተማ ይህን ሁሉ የመንግስት ጥሰትን አድርጎ ገንብቷል። ስለዚህ መጨረሻ ላይ እንግዲህ እንደ ሀገር መሪ ወጥቶ ሲያወራ መንግስት በቁጥጥር ስር አውሎታል። ስለዚህ ትውልድ ንቃ መልእክቴ ነው። ተወዳጆች እንግዲህ ዛሬ ያነሳሁላችሁ ሁለት ነገሮች ይሄ ናቸው እና እንደዚህ አይነት ጥሰቶች አሉ። በጣም ብዙዎቹ በመሬት ባንክ የነበሩ ቦታዎችን ወስደዋቸዋል። በነገራችን ላይ የኮንዶሚኒየም ፕላን የብልጽግና አይደለም። ብልጽግና አንድም ሰርቶ ያጠናቀቀው ኮንዶሚኒየም የለም እስካሁን ሰዓት ድረስ። ኢህአዴግ የጀመረውን ነው እያጠናቀቀ ለራሱ ሰዎች የሰጠው። በእርግጠኝነት ሆኜ የምነግራችሁ 60 እና 70% ለራሱ ሰዎች ነው የሰጠው። እውነታው ይሄ ነው። እውነትን እውነት ማለት አለብን። መብቴ ነው ካለ መብቱ ነው በነገራችን ላይ። ስለዚህ ትውልድ ንቃ መልእክቴ ነው። ለወንድማችን ነጋሽ በዳዳ ፍትህ ይሁን ብለን ሁላችንም እንድንጮህ ያደራ መልእክቴ ነው። በዚህ አጋጣሚ እንግዲህ ለካምፓላ ቅዱስ ሚካኤል ቤተክርስቲያን የገቢ ማሰባሰቢያ የሚደረገውን የመሬት ግዢ አድራሻ ይኸው አስቀምጠናል። የደብሩን ማስተዳዳሪ ስልክን አስቀምጠናል። ተወዳጆች እንግዲህ ፍትህ ለነጋሽ በዳዳ እያላችሁ ሁላችሁም እንድጽፉ ይሁን። ያው ትዕግስት እና ገቢ ጉተማ እና መሰሎች ባለጊዜዎች እንደፈለጉ እየሆኑ ነው ያሉት። ቅድስት ቤተክርስቲያን ወይ መሪዎቻችን፣ አባቶቻችን ከወዴት ናችሁ መልእክቴ ነው። በእርግጥስ ነጉን ሄደው ይጠይቁታል። እግዚአብሔር ያህል ሁሉን ነገር። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ